ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ ያጠናከርናቸው ዜናዎችን ይዘን መጥተናል። ከኛ ጋር እንድትቆዩ ጋብዛለሁ። የህወሓቱ መሐንዲስና ጠንሳሽ የሆኑት አቦይ ስብሃት ነጋ የህወሓት ትግል የተጀመረበት 50ኛ ዓመት የየካቲት 11 በዓል ምክንያት በማድረግ ለወይን ጋዜጣ በሰጡት ቃለ መጠይቅ ጊዜያዊ አስተዳደር ሆነ ጊዜያዊ መንግስት ተቀባይነት የለውም ሲሉ ገልጸዋል። አሁን ህወሓት እያለፈበት ስላለው የፖለቲካ ቀውስ አስመልክተው እንደተናገሩ ህወሓት ያጋጠሙት ፈተናዎች ጥሶ በማለፍ የተጠናከረ ተሞክሮ ያለው ፓርቲ ነው። አሁን ያጋጠመው ፈተናም ያልፈዋል ብለዋል። ህወሓት ከተመሰረተበት ማግስት ከ1969 ዓ.ም ጀምሮ ፈተና ያልተለየው ፓርቲ ነው ያሉት አቦይ ስብሃት ሁሉም ፈተናዎች በመገዳደል ሳይሆን ህዝብ በማሳተፍ በሀሳባዊ ፖለቲካዊ ውይይት ፈቶ ነው ያለፈውም ብለዋል። ህወሓት በተማሪነቱ፣ በህዝባዊነቱና ዲሞክራሲያዊነቱ ይታወቃል። ባለፉት 50 ዓመታት በህወሓት ላይ ያልተሞከረ ክፋት አልነበረም። ህወሓት ግን ህዝብን ተገን አድርጎ ሁሉም አልፎታል ያሉት አቦይ ስብሃት ህወሓት ከ1969 እስከ 1971 ዓ.ም አሁን አብቅቶለታል የሚያስብል ፈተና ገጥሞትም ነበር። በ1977 ዓ.ም በህወሓት ከፍተኛ አመራሮች ያጋጠመው የሀሳብ ልዩነት በዲሞክራሲያዊ ውይይት ፈተነዋል ሲሉም ነው የገለጹ። አሁን ከህወሓት የወጡ አመራሮች ከጠላት በላይ ጠላት ናቸው። ህወሓትን ወደ ብልጽግና ለመቀየር ብቻ ሳይሆን ህወሓትን ለማጥፋት ነው እየሰሩ ያሉት። በህወሓት ታሪክ እንደዚህ አይነት አጥፊ የሆነ የአቋም መለያየት ገጥሞን አያውቁም። ጀነራል ጻድቃን ከ1993 ዓመት ጀምሮ የሲአይኤ አባል ሆነው ህወሓትን ለማጥፋት ተንቀሳቅሷል። ተው ብዬው አልተውም ብሎኛል ሲሉ አሁን ያለውን የትግራይ ክልል ጊዜያዊ አስተዳደርን ከሰውት። ጊዜያዊ መንግስት ሆነ አስተዳደር ተቀባይነት የለውም። ፌዴራሊዝም አሁንም በዓለም አስደናቂ የሆነ የአስተዳደር አይነት ነው። ስለዚህ የተጀመረው የፌዴራል ስርዓት በመሰረት መያዝ አለበት። ስለሆነም የፌዴራሊዝም ስርዓት በደንብ እንዲጸና ህወሓት ከመሰል ፓርቲዎች ጋር አብሮ መታገል አለበት ሲሉ ለነደብረጽዮን ቡድን መልእክታቸው አስተላልፈዋል። በመጨረሻም አምስት ነጥብ አስቀምጫለሁኝ ያሉት አቦይ ስብሃት እነሱም ህዝብ ማንቃት፣ ማደራጀት፣ ማስታጠቅ፣ ማሰማራትና መገምገም ናቸው ብለው አሁንም ህዝቡን አስታጥቀው ለሌላ ጦርነት ለማዘጋጀት እንዳሰቡ ገልጸዋል። አቦይ ስብሃት በጦርነቱ ወቅት ተማርከው ማረሚያ ቤት የቆዩ ሲሆን በኢትዮጵያ መንግስት ምህረት ከማረሚያ ቤት ከተለቀቁ በኋላ ለሕክምና ወደ ሀገር አሜሪካ እንደሄዱና አሁንም እዛ እንደሚገኙ ይታወቃል። በመቀጠል ያገኘነው መረጃ አባትህ ለምን ከጊዜያዊ አስተዳደሩ ስልጣን ተቀበለ በሚል ምክንያት አንድ ታጋይ እንደታፈነ መቃልሕ ሽረ በማህበራዊ የትስስር ገጹ ገልጸዋል። ክብሮም ሓዱሽ የተባለ የሻለቃ ሓዱሽ ወልደ ገብርኤል ልጅ አባትህ ለምን ከጊዜያዊ አስተዳደሩ ስልጣን ተቀበለ በሚል ምክንያት አርሚ 11 አፍነው ወስደውታል ያለው መቃልሕ ሽረ ሌሎች የተለየ ሀሳብ ያላቸው ሰዎችም የታፈኑና ዱካቸው የጠፉም አሉ ብሏል። እነዚህ ባህላውያን አዛዦችና የአንድ ቡድን ታጣቂዎች አንድ በአንድ ሰው እየረሸኑ ነው። የሚመለከተው ሁሉ ድምጽ እንዲሆናቸውና የዓለም ማህበረሰብ እንዲያውቀው መደረግ አለበት ብሏል። መቃልሕ ሽረ በማህበራዊ ገጹ ባስተላለፈው መልእክት። በመቀጠል የምናየው ዜና ከውጭ ያገኘነው ዜና ሲሆን እስራኤልን ለማጥቃት ዝግጁ ነን ሲሉ የሁቲ ታጣቂዎች ገለጹ። የየመን ሁቲዎች እስራኤል የጋዛውን ጦርነት ዳግም ከቀጠለችበት ጥቃት እንሰነዝራለን ሲሉ ገልጸዋል። እስራኤል ተኩስ አቁሙን ችላ ብላ በጋዛ ምድር ከሐማስ ጋር ጦርነት ውስጥ ከገባች ጥቃት ለመሰንዘር ዝግጁ ነን ያሉት ሁቲዎች በየትኛውም ሰዓት ጣልቃ እንደሚገቡ አሳውቀዋል። የሁቲ መሪ የሆነው አብደል ማሊክ አልሁቲ ጋዛ ላይ ውጥረቱ ተባብሶ ከተመለከትን ወታደራዊ እርምጃ ለመውሰድ ዝግጁ ነን ሲሉም አስጠንቅቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ ቅዳሜ ታጋቾች ካልተለቀቁ ተኩስ አቁሙ ይሰረዛል ማለታቸው አይዘነጋም። ለዚህም ነው ጣታችን ምላጩ ላይ ነው ያሉት የሁቲው መሪ አብደልማሊክ አልሁቲ። ዋና ከተማዋን ሰንዓን ጨምሮ አብዛኛው ምዕራባዊ የመንን የተቆጣጠሩት ሁቲዎች እስራኤል የጋዛውን ዘመቻ ከጀመረችበት ጊዜ አንስቶ በቀይ ባህር በኩል ከቴል አቪቭ ጋር ግንኙነት ያላቸውን መርከቦች ኢላማ ሲያደርጉ ሰንብተዋል። ከህዳር 2016 ዓ.ም አንስቶ ከ100 በላይ ጥቃቶችን በንግድና የጦር መርከቦች ላይ ሰንዝረዋል። በመቶዎች የሚቆጠሩ የአየር ላይ ጥቃቶችን በእስራኤል ላይ ሲያደርሱ እስራኤልም ተደጋጋሚ የአየር ጥቃት በሁቲ ወሳኝ ይዞታዎች ላይ በሰንዓና በሆዴዳህ መፈጸሟ ይታወሳል። ዘገባው ያጠናከረው አልጀዚራ ነው። ለዕለቱ ይዘንላችሁ የቀረብን አበይት ዘገባዎች እነዚህ ነበሩ። እስካሁን አብራችሁን ስለቆያችሁ እያመሰገንን በሌላ ጥንቅሮች እስከምንገናኝ የሶሎዳ ሚዲያ ቤተሰብ በመሆን like፣ share ማድረጋችሁን አትርሱ። ሰናይ ጊዜ።